ስቱዋርት ሚል። ቻናላችንን member በመሆን ይቀላቀሉ። የቤንታም አድናቂና ተከታይ የነበረው ጆን ስቱዋርት ሚል Utilitarianism በተሰኘው መጽሐፉ ላይ የቤንታምን ንድፈ ሐሳብ ለማስፋፋትና ለማሻሻል ሞክሯል። ሚል የቤንታም ሐሳቦች ላይ በአብዛኛው የሚስማማ ቢሆንም ከደስታ ጥራት ይልቅ የደስታን ብዛት ይሻላል በሚለው ሐሳቡ ላይ ግን አይስማማም ነበር። በተጨማሪም ሚል በሰው የደስታ ስሜት ውጤትና በእንስሳት የደስታ ስሜት መካከል ልዩነት የለም። ስለዚህ የሰው ልጅ የሞራል ደረጃ ከእንስሳት የሞራል ደረጃ ጋር እኩል እኩል ነው በሚለው በቤንታም ሐሳብ አይስማማም። ሚል ደስታ በጥራት ደረጃ እንደሚበላለጥ የሚያምን ቢሆንም የጥራት ብዙነት የሚሰፈር እንዳልሆነ ግን ያምናል። ስለዚህ የቤንታም የደስታ ስሜት መለኪያ ቀመር ፉሩሽ ነው ማለት ነው። በተጨማሪም ሚል የደስታ ስሜቱን ያጣጣሙት ሰዎች ብቻ ይህ ደስታ ከፍተኛ ደስታ ነው፣ ይህ ደግሞ ዝቅተኛ ደስታ ነው ብለው ደስታቸውን መዳኘት ይችላሉ። ሚል ከፍተኛ ደስታ የሚላቸው ከእውቀት ከጥበብ ጋር ይቆራኛሉ። በአንጻሩ ዝቅተኛ ደስታዎች ከስጋ ፍላጎት ጋር ይገናኙበታል። ለምሳሌ በሚል እሳቤ መሰረት የሼክስፒርን የጥበብ ሥራዎችን ማንበብ ከፍተኛ ደስታ ሲሆን፣ በአንጻሩ ወሲብ መፈጸም ዝቅተኛ የሆነ የደስታ ደረጃን ይይዛል ይለናል። ሆኖም የቤንታም እሳቤ ከዚህ ይለያል። አስቀድመን እንዳየነው አንድ ሕፃን ጭቃ ላይ በመንቦራጨቅ የሚያገኘው ደስታ የተረት መጽሐፍን በማንበብ ከሚያገኘው ደስታ ከበለጠበት ለእርሱ ጭቃ ማንቦራጨቁ ይሻለዋል። ሚል አንዳንድ ደስታዎች እንዲሁ ቅጽበታዊ ደስታ ብቻ ናቸው። ምን ያህል ቢያስደስቱንም ዋጋቸው ዝቅ ይላል። ሌሎችም ደስታቸው ያነሰ ቢሆንም ከከፍተኛ የደስታ ደረጃ ይመደባሉ ይለናል። በሚል እሳቤ ደስታችን መቀዳጀት ከባድ ሥራ ነው። ስለዚህ ሰዎች ደስታን በመፈለግ ፋንታ በድርጊቶቻቸው ውስጥ ያለውን ድምር የሆነ ስቃይ ለመቀነስ የሞራል ፍርድ አለባቸው። በተጨማሪም ውጤቱ ለሁሉም ሰዎች ደስታ የተሻለ መልካም ነው የሚል የጥቅም ተኮር እሳቤን ይፈቅዳል። ሚል በተጽዕኖአዊነት ፍልስፍናው አብዛኛዎቹ መልካም ድርጊቶች ለዓለም ጥቅም አያተኩሩም በማለት ከሰዎች ማለትም በአንጻሩ ጥቅሙ የዓለም አካል የሆኑት ግለሰቦች ላይ ያተኩራል። ብዙ ስለሚጠብቅ ፍልስፍናው ተግባራዊ የመሆን ዕድል የለውም የሚል ብዙ ትችትም አጋጥሞታል። እርሱም የሚቀርብበትን ትችት ለመመከት ሞክሯል። ይህ ግለሰባዊ ጥቅም ብዙዎች የሚፈልጉት በመሆኑ ለማህበረሰቡ ጥቅም ቅድሚያ ሰጥቶ ደስታውን የሚሰዋ ሰው ማግኘት ከባድ ነውና። ትክክል እና ስህተት ምንድን ነው? በጥቅማዊነት ፍልስፍና ማናቸውም ነገሮች በራሱ በቀላሉ ትክክል ወይም ትክክል ያልሆነ ሊባል አይችልም። ሁሉም አይነት የጥቅማዊነት ፍልስፍናዎች መዋሸትን፣ ማጭበርበርንና መስረቅን አጥብቀው ይቃወማሉ። በእርግጥ በጊዜው ይህ ፍልስፍና ከእነዚህ ምግባሮች መዋሸት፣ ማጭበርበር፣ መስረቅ ደስታችንን እስካሳደጉልን ድረስ ልንተገብራቸው እንችላለን የሚለውን ድምዳሜ መቀበል የነበረበት ይመስላል። ነገር ግን በጥቅማዊነት ሕግ መሠረት የጠቅላላ ማህበረሰቡን ጥቅም ስለሚጎዳ ግለሰቦችን ቢጠቅምም እነዚህን ድርጊቶች የሚፈቅድ ማናቸውም ሕግ ጠቅላላውን ጥቅም ስለሚጎዳ ትክክል ሊሆን አይችልም። በጥቅማዊነት ፍልስፍና በጎ የሆነ ምግባር የሚለካው ከድርጊቱ መከሰት በኋላ በሚመጣው ውጤት ላይ ተመስርቶ ሲሆን ድርጊቱ በአንጻሩ ለምግባራዊነት ምንም ፋይዳ የለውም። ይህ ከተነሳሽነት ይልቅ በውጤቱ ላይ ማተኮር የድርጊቱ ምግባራዊ ልኬት በዕድል እንዲወሰን ያደርገዋል።
የድርጊቱ ጠቅላላ ውጤት መልካም ወይም መጥፎ መሆኑን ከመወሰኑ በፊት የድርጊቱ ውጤት ግልጽ መሆን አለበት። ነገር ግን በቅን ተነሳሽነት የተከናወኑ ድርጊቶች ውጤታቸው መጥፎ ሊሆን የሚችልበትን ወይም በተቃራኒው ዕድል ማሰብ አለብን። የድርጊት ውጤት ብዙሃንን ያስደስት ከሆነ ያደረግከው ነገር መልካም ይባላል። ሆኖም ድርጊቱን ከመፈጸም በፊት ይህንን ልታውቅ አትችልምና የድርጊቱ መልካምነት በውጤቱ ይወሰናል። ከዚህ በተጨማሪ ድርጊቱ በምን ያህል ሰዎች ላይ ተጽዕኖ ማሳደር እንደሚችል መረዳት አስፈላጊ ከመሆኑ የተነሳ ጥቅማዊነት ለብዙ የተሳሳቱ ስሌቶች የተጋለጠም ነው። ስለዚህ ጥቅማዊነት መጥፎ ባህሪዎችና እነሱን ለመከላከል የሚያስችል ቢሆንም በጠቅላላው ግን ደካማ ሞራላዊ ጽንሰ ሐሳብ ይመስላል። ቻናላችንን አባል ወይም member በመሆን ይቀላቀሉ። Like፣ comment፣ share አይርሱ። ጆን ሎክን እንቀጥላለን።